በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የአብርሃም የይስሐቅ የያዕቆብ የነቢያት የሐዋርያት አምላክ ስምህ የተመሰገነ ይሁን። እምዬ እናቴ ድንግል ስምሽ የተመሰገነ ይሁን። ቅዱሳን ሊቃነ መላእክት ስማችሁ የተመሰገነ ይሁን። ቅዱሳን አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። ሰማዕታት አባቶቼ እናቶቼ ስማችሁ የተመሰገነ ይሁን። አሜን። እንደምን ሰነበታችሁ? የሥላሴም የድንግልም ቤተሰቦች፣ የኢትዮጵያ የዓለም ብርሃን ቤተሰቦች፣ ዛሬ የ2013 ዓመተ ምህረትን አብይ ጾም ጾመን ይህንንም እግዚአብሔር ፈቃድ ሆኖ አገባደን ትንሣኤውን ለማሰብ ደርሰናል። ወገኖቼ ይህን ታላቅ አብይ በዓል ሁሌም በሕይወታችን የምናስበው፣ ሁሌም በልባችን በሐሳባችንም በነፍሳችን የሚዘልቅ የዘላለምን ሕይወት ያደለን ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም የከፈለውን ዋጋ፣ ውድ ዋጋ የምናስብበት፣ የልጅነትን ክብር የተቀዳጀንበት፣ ከኃጢአት ዕዳ ከሞት ነፃ የወጣንበትን ቀን፣ እግዚአብሔር በፍቅሩ ልጆቹ ያደርገን ዘንድ ያፈለሰበትን ቀን ታላቁን በዓል ትንሣኤን ልንዘክር ዛሬ ላይ ደርሰናል። ይሁንና ወገኖች ይህንን ሁሌ ስናስብ ሁሌም ስናስተውል ልንኖር የሚገባን ነው። ከዚህ ሌላ ለኛ ምንስ ተስፋ አለና? ተስፋችን የአብርሃሙ ሥላሴ ነው። ተስፋችን ውድ ዋጋ የከፈለልን ከሞት ወደ ሕይወት ያመጣን የወደደን ያጸደቀን ያከበረን ቸሩ መድኃኔዓለም ነው። በዚህች ዕለት አባት አገኘን፣ እናትም አገኘን፣ ብርሃንንም አየን፣ ወደ ሕይወትም ወደ እቅፉም ገባን፣ በሕይወትም እንድንመላለስ ሆነ። እስቲ ወገኖቼ ወደ ዋናው ነጥቦች ገብቼ ዝርዝሩን ከመናገሬ በፊት ከእግዚአብሔር ኃይለ ቃል ለመግቢያ ያህል እናንብብና ከዛ ቀጣዩን እንማራለን። የሉቃስ ወንጌል ምዕራፍ 24 እንዲህ ይለናል። ነገር ግን በሳምንቱ በመጀመሪያው ቀን ያዘጋጁትን ሽቱ ይዘው ከእርሱም ጋር አንዳንዶች ወደ መቃብሩ እጅግ ማልደው መጡ። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁሉንም መከራ ከተቀበለና ከተሰቀለም ከተቀጠቀጠም ከተጨፈጨፈም በኋላ ከሞተም በኋላ ተቀብሯል። ከተቀበረ በኋላ ግን 3 ቀን ሲሞላው ያንን መቃብር ይጎበኙ ዘንድ ወገኖች ወደዛ ሄደው ነበር። ድንጋዩንም ከመቃብሩ ተንከባሎ አገኙት። ገብተውም የጌታን የኢየሱስን ሥጋ አላገኙም። እነርሱም በዚያ ሲያመነቱ እነሆ ሁለት ሰዎች የሚያንጸባርቅ ልብስ ለብሰው ወደ እነርሱ ቀረቡ። ፈርተውም ፊታቸውን ወደ ምድር አቀርቅረው ሳሉ እንዲህ አሏቸው፣ ሕያውን ከሙታን መካከል ስለምን ትፈልጋላችሁ? ተነስቷል እንጂ በዚህ የለም። የሰው ልጅ በኃጢአተኞች እጅ አልፎ ሊሰጥና ሊሰቀል በሦስተኛውም ቀን ሊነሣ ግድ ነው እያለ ገና በገሊላ ሳለ ለእናንተ እንደተናገረ አስቡ። ቃሎቹንም አስቡ። ከመቃብሩም ተመልሰው ይህን ሁሉ ለ11ዱና ለሌሎች ሁሉ ነገሯቸው። ይህንንም ለሐዋርያት የነገሯቸው መግደላዊት ማርያምና ዮሐና የያዕቆብም እናት ማርያም ከእነርሱም ጋር የነበሩት ሌሎች ሴቶች ነበሩ። ይህም ቃል ቅዠት መስሎ ታያቸውና አላመኗቸውም። ጴጥሮስ ግን ተነስቶ ወደ መቃብር ሮጠ። በዚያም ዝቅ ብሎ ሲመለከት የተልባ እግር ልብስን ብቻ አየ። በሆነውም ነገር እየተደነቀ ወደ ቤቱ ሄደ። ወገኖቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ መጀመሪያ የታየውና የተገለጠው ለማን ነው? አዎ፣ እንደነዚህ የዋህ ምስኪን ሴቶች ነው። ልብ በሉ ወገኖቼ፣ ዛሬ በአብዛኛው የኢትዮጵያ ዓለም ብርሃን ቤተሰብ የሆኑት የሚበዙት ሴቶች ናቸው። የዋሃን፣ ቅኖች፣ እግዚአብሔር የወደዳቸው ቀድሞ የሚመጣው ትንሣኤ ብርሃኑ የታያቸው ያመኑ ለእነዚህ የዋሆች ነው እግዚአብሔር ቅድሚያ ምስጢርን እንዲያውቁ ልባቸውን የከፈተላቸው። ወደ ቃሉ እንመለስ ወገኖቼ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለ ሆነው ነገር ሁሉ እርስ በራሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበር። እርሱም እየጠወለጋችሁ ስትሄዱ እርስ በራሳችሁ የምትነጋገሯቸው እነዚህ ነገሮች ምንድን ናቸው? አላቸው። ቀልዮጳ የሚባልም አንዱ መልሶ አንተ በኢየሩሳሌም እንግዳ ሆነህ ለብቻ ትኖራለህን? በእነዚህ ቀኖች በዚያ የሆነውን ነገር አታውቅምን? አለው። እርሱም ይህ ምንድን ነው አላቸው። እነርሱም እንዲህ አሉት፣ በእግዚአብሔርና በሕዝቡ ሁሉ ፊት በሥራና በቃል፣ ልብ በሉ፣ በሥራና በቃል ብርቱ ነቢይ ስለነበረው ስለ ናዝሬቱ ስለ ኢየሱስ እርሱንም የካህናት አለቆችና መኳንንቶችን ለሞት ፍርድ እንዴት አሳልፈው እንደሰጡትና እንደሰቀሉት ነው። እኛ ግን እስራኤልን እንዲቤዥ ያለው እርሱ እንደሆነ ተስፋ አድርገን ነበር። ደግሞም ከዚህ ሁሉ ጋር ይህ ከሆነ ዛሬ ሦስተኛ ቀን ነው። ደግሞም ከእኛ ውስጥ ማልደው ከመቃብሩ ዘንድ የነበሩት አንዳንድ ሴቶች አስገረሙን። ሥጋውንም ባጡ ጊዜ ሕያው ነው የሚሉ የመላእክትን ራእይ ደግሞ አየን ሲሉ መጥተው ነበር። ከእኛም ጋር ከነበሩት ወደ መቃብር ሄደው ሴቶች እንደተናገሩት ሆኖ አገኙት፣ እርሱን ግን አላዩትም። እርሱም እናንተ የማታስተውሉ ነቢያትንም የተናገሩትን ሁሉ ልባችሁ ከማመን የዘገየ፣ ወገኖቼ ልባችሁ ከማመን የዘገየ፣ ዛሬም ይሄ ነው ያስቸገረን። ልባቸው ከማመን የዘገዩ።
እንዴት አድርገው እግዚአብሔርን ያገኙታል? ወገኖች፣ ልባችሁ ከማመን የዘገየ ክርስቶስ ይህን መከራ ይቀበል ዘንድና ወደ ክብሩ ይገባ ዘንድ ይገባው የለምን? አላቸው። ከሙሴና ከነቢያት ሁሉ ጀምሮ ስለ እርሱ በመጻሕፍት ሁሉ የተጻፈውን ተረጎሙላቸው። ወደሚሄዱበትም መንደር ቀረቡ። እርሱም ሩቅ የሚሄድ መሰላቸው። እነርሱም ከእኛ ጋር እደር፣ ማታ ቀርቧልና ቀኑም ሊመሽ ጀምሯል ብለው ግድ አሉት። ከእነርሱም ጋር ሊያድር ገባ። ከእነርሱም ጋር በማዕድ ተቀምጦ ሳለ እንጀራውን አንስቶ ባረከው፣ ቆርሶም ሰጣቸው። ዓይናቸውንም ተከፈተ፣ አወቁትም። እርሱም ከእነርሱ ተሰወረ። እርስ በራሳቸውም በመንገድ ሲናገረን መጽሐፍትንም ሊከፍትልን ልባችን ይቃጠልብን ነበር፣ ሲከፍትልን ልባችን ይቃጠልብን አልነበረምን? ተባባሉ። አዎ ወገኖቼ፣ እኛ አሁን ስለ እውነት ሲነገር ማንም ልቡና ያለው ሰው እውነቱን አጥቶት አይምሰላችሁ። የሚጋጫችሁ፣ የሚክደው፣ የማያዳምጠው እውነቱን ልቡ እየሰማ ነገር ግን ልቡን ለመክፈት እውነትን ለመቀበል ስጋው ሲያሸንፈው በተለያየ ምክንያት ያንን እውነት ይክድና ሐሰትን በልቡ ያነግሳል። ዛሬም የሚሆነው ይኸው ነው። በዚያችም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱና ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ለስምዖንም ታይቷል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውንም በቆረሰ ጊዜ እንዴት እንደታወቀላቸው ተረኩላቸው። ይህንም ሲነጋገሩ ኢየሱስ ራሱ በመካከላቸው ቆሞ ሰላም ለእናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እርሱም ስለምን ትደነግጣላችሁ? ስለምንስ ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆኑ እጆቼንም እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። እዚህ ጋር ነው ወገኖቼ ትልቁ ነጥብ። ልብ በሉ። ሥጋና አጥንት መንፈስ ሥጋና አጥንት የለውም። እኛ የተዋህዶ ምስጢሩ እዚህ ጋር ነው። ሰው ሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ሆነ፣ ተዋሃደ። ከሥጋ ሥጋ ከነፍስም ነፍስ ነሳ ስንል፣ ተዋሃደ ስንል ሚስጥሩ እዚህ ጋር ነው ያለው ወገኖች። በእግረ መንገዱ ላስታውሳችሁ ብዬ ነው። ይህንኑ ሥጋና አጥንት የለበሰው መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ከሦስቱ አካል አንዱ ሆኖ በአብ ቀኝ ዛሬም አለ፣ ትላንትም ነበረ፣ ወደፊትም አለ። ሁሉን አሳልፎ ይኖራል። እኛንም እንደ ቃሉ ሁሌ በሕይወት እንድንመላለስ ፈቃዱ ሆኖ ጸንቶ ይኖራል። ለመንግስቱም ያበቃናል፣ ወራሾቹም እንሆናለን፣ ልጆቹም ነን። እግዚአብሔር ይህንን ሁሉ በፍቅር ለአዳም በገባው ቃል መሰረት ፈጽሞታል። አባታችን አዳም ከሲኦል ወጥቶ ዛሬ በገነት፣ ቅዱሳን ነቢያት ሁሉም በገነት ሆነዋል። በእሱ የጽድቅ ሥራ በእሱ ሕይወት ሕይወትን አግኝተው ከሲኦል ወጥተው የመንግስቱ ወራሽ ይሆኑ ዘንድ በገነት በሰላም አርፈዋል። ወገኖቼ ልብ ብለን ካላስተዋልን በውስጣችን ጥርጥር ከነገሰ፣ የዋህነትና ቅንነት ከሌለን በልባችን እግዚአብሔር ሊነግስ እንዴት ይቻላል? እንዴትስ መቅደሱ ልንሆን እንችላለን? ጥርጥር ክህደትን ያስከትላል ያልነው ለዚህ ነው። ጥርጥር የእግዚአብሔርን ሥራ ማስተዋል እንዳናደርግ ይከለክላል። ጥርጥር ወደ ጥፋት ይሰደናል። የሚጠራጠሩ ወድቀው ቀርተዋል።
በየዋህነትና በቅንነት ያመኑት ግን ድነዋል። እርሱም ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈ ሁሉ ይፈጸም ዘንድ ይገባል ብዬ የነገርኋችሁ ቃሌ ይህ ነው አላቸው። በዚያን ጊዜ መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። አዎ ወገኖቼ፣ እግዚአብሔር ለወደዳቸው አእምሯቸውን ከፈተላቸው። ዛሬም ይኸው ነው የሆነው። ስለ ኢትዮጵያ ዓለም ብርሃንነት ሲነገር አእምሯቸው የተከፈተላቸው ናቸው ዛሬ ያስተዋሉት እንጂ በቢሊዮን የተቆጠረ ሕዝብ ሁሉ ለጨለማ፣ ለሞት፣ ለሲኦል፣ ለዘላለም እሳት ራሱን አዘጋጅቶ ቁጭ ብሎ በራሱ ስልጣንና ኃይል የሚመላለስ እየመሰለው ወደ ጥፋቱ እየሄደ ነው። ጥቂቶች ብቻ እግዚአብሔር አእምሮውን የከፈተላቸው፣ የመረጣቸው፣ የወደዳቸው፣ ያጸደቃቸው፣ ያከበራቸው ናቸው ዛሬ እግዚአብሔርንና እውነቱን ያወቁት። ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲህ ተጽፏል። እናንተም ለዚህ ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። አያችሁ ወገኖቼ፣ ትላንት መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም ለልጆቹ ለመረጣቸው የተናገረውን ቃል ልብ ብላችሁ አስተውሉ። የተመረጡ ጥቂቶች ሴቶችም ወንዶችም እግዚአብሔር የታደጋቸው ልቡና የሰጣቸው በትዕግስት ጠብቁ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ በበዓታችሁ ቆዩ። ዛሬም የምነግራችሁ የኢትዮጵያ ዓለም ብርሃን ቤተሰቦች እውነቱን ጨብጣችኋል። በቁጥር ትንሽ ናችሁ። አትደነቁ፣ አትጨነቁ። ባላችሁበት ጸንታችሁ ቁሙ። እግዚአብሔር ኃይልን እስኪያለብሳችሁ ድረስ በዛችሁ በበዓታችሁ በምስኪን ጎጇችሁ በዛችሁ በጸሎት በንስሐ በፍቅር እርስ በርስ በመመላለስ ጸንታችሁ መቆም ነው። እግዚአብሔር ትላንትም ያው ነው፣ ዛሬም ያው ነው፣ ወደፊትም ያው አምላክ ነው። ቃሉ አይሻር አይለወጥ። ሁል ጊዜም እንደ ቃሉ የሚዳኝ አምላክ ነው። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ። ልብ በሉ። ወደ ሰማይም አረገ፣ ወደ ክብሩ ማለት ነው ወገኖች። የእኛን ሥጋና ደም ተዋህዶ ወደ ሰማይ አረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ። አያችሁ ወገኖቼ፣ የእግዚአብሔር ቤተሰቦች፣ መድኃኒታችን ኢየሱስ ክርስቶስን ስናስብ ትንሣኤንም ስናስብ ይህንን እውነትም ጭምር ነው። መሰረት የሆነውን ይህን ቃል ነው ማሰብም ያለብን። እግዚአብሔር እኛን እንዴት እንደታደገን እንዴትስ እንዳዳነን ዛሬም ደግሞ በቃሉ በፈቃዱ በገባልን ተስፋ እኛን ሊታደግ ምን እንዳስጨበጠን ምን ተስፋ እንደሰጠን ሁላችሁ የምታውቁት ነው። የኢትዮጵያ ዓለም ብርሃን ቤተሰቦች ደግሜ እንኳን ለ2013 ዓመተ ምህረት ብርሃነ ትንሣኤ በሰላም አደረሳችሁ እያልኩ እሱ ፈቅዶ ያቀዳጃችሁ ዘመን ነውና በእግዚአብሔር ደስ ሊላችሁ ይገባል። በጊዜውም አለጊዜውም፣ በክፉም በመጥፎም፣ በደጉም ደግም ባልሆነው ሁሉ፣ በጭንቀትም በጥበትም እግዚአብሔርን ልናመሰግን ይገባናል።
ዛሬ ጊዜው መጥፎ ነው። ብዙ ነገሮችን የምናየው ሕሊናችንን ሁሉ የሚያቆስሉ የሚፈትኑንና የሚያውኩን ናቸው። ይሁንና መድኃኒታችን ኢየሱስ ክርስቶስ የአብርሃሙ ሥላሴ እንደ ቃሉ ይህን ጨለማ ገፎ ነገ ብርሃን እንደምናይ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች ሁሉ ልናውቅ ይገባናል። ይህን አብይ ጾም በጾምንበት ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ መድኃኒተ ዓለም ስለኛ የሰው ልጆች ፍቅር የከፈለውን ውድ ዋጋ የምናስብበት፣ በደሙ የገዛን ልጆቹ መሆናችንን የምናስብበት፣ በምድር ላይ ፍጹም ማንም የማይመስለውን የማይተካከለውን ለፈጠረው በአምሳያው ላነጸው የሰው ዘር የአዳም ዘር ቃሉን ጠብቆ ከ5500 ዘመን በኋላ ከቅድስተ ቅዱሳን ድንግል እናታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተዋህዶ ፍጹም ሰው ሆኖ በዚህች ምድር ተመላልሶ አስተምሮ ወጥቶ ወርዶ ተንከራቶ ተሰዶ 33 ዓመታትን በብርቱ ውጊያ ከጸሐፍት ፈሪሳውያን የደረሰበትን ሰቆቃ ተቀብሎ ተፈትኖ ተቀጥቅጦ ተሰቅሎ ሞቶ በሦስተኛው ቀን ሞትን ድል ነስቶ ለሰው ዘር በሙሉ ላመንበት የመዳንን፣ ልብ በሉ፣ ለሰው ዘር በሙሉ ነገር ግን ላመንበት የመዳንን ከእስራት መፈታትን የዘላለም ሕይወትን ልጅነትን ሰጥቶ ወደ ክብሩ አርጓል። ይህንን ሁሉ የምናስተውልም ልንሆን ይገባል። ዛሬም ትላንትም ለዘላለም ከሦስት አካል አንዱ ወልድ ሥጋችንን ለብሶ በክብሩ አለና ይህን ሁሉ ከልብ የምናስተውል ልንሆን ይገባል። እንግዲህ ትንሣኤን ስናስብ የተከፈለልንን ውድ ዋጋ የፍቅር ዋጋ ልንረዳ ሁሌም ልናስብ ይገባናል። እሱ በፍጹም ፍቅሩ እንደወደደን ሁሉ እኛም አብን፣ ወልድን፣ መንፈስ ቅዱስን ሥላሴን በፍጹም ነፍሳችን፣ በፍጹም ሐሳባችን፣ በፍጹም ልባችን ልንወደው፣ ልንታመንበት፣ ልናምነው ይገባል። ዛሬም እያጽናናን ያለውን እግዚአብሔር መንፈስ ቅዱስን ልናከብር ይገባል። ዛሬም እየተነገረን ያለውን ተስፋ ሁሉ ጨብጠናልና ነገም የትንሣኤው ልጆች እንሆናለንና ታምነን ልንቆም ይገባል። እግዚአብሔር አባታችን በብዙ መንገድ ለመዳኛችን በንስሐ በፊቱ ቀርበን ምሕረቱን ለማግኘት የሚያስችለንን መንገድ ዘርግቶልናል። ድንግል እናታችንን ተማጽነን ምሕረት የማግኘትን፣ ቅዱሳን ሊቃነ መላእክትን ተማጽነን ምሕረት የማግኘትን፣ ቅዱሳን ሰማዕታትን አባቶቻችን እናቶቻችን ስለ እምነታቸው፣ ስለ ጽናታቸው፣ ስለ ተጋድሏቸው በገባላቸው ቃል ኪዳን ለእኛ በረከት አማላጅ ምሕረት አስገኝ እንዲሆኑ አድርጓልና በዚህ ሁሉ የመዳን መንገድ እንድንጠቀም አድርጓል። በዚህም እግዚአብሔርን ልናመሰግን ይገባል። ከዚህ በላይ ምን ይደረግ ወገኖቼ? ከዚህ በላይ ፍቅር በምን ይገለጽ? ከሱ የጎደለብን ምን አለ? ምን ጎደለብን? ምንም የለም። ከኛ ብቻ እንጂ ሁሌም ጉድለት ከኛ ነው። በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ከልባችን ተጸጽተን በፊቱ ብንወድቅ ስለ ኃጢአታችን ስለ በደላችን ተጸጽተን በተሰበረ ልብ በፊቱ ድንግልን ቅዱሳንን ሊቃነ መላእክትን ይዘን በቅዱሳን ሰማዕታት አባቶቻችን እናቶቻችን ምልጃቸውን ተማጽነን ብንቀርብ የሥላሴ የምሕረት እጅ የፍቅር ፊት ሁሌም የጸና ነው። በዘመን ሁሉ የማይታጠፍ የእግዚአብሔር ቃል ነው። ነገር ግን ስንቶች ነን በዚህ እውነት የምንመላለስ? ስንቶች ነን ይህችንን አንዲቷን የተዋህዶ እምነት የእውነት መንገድ አጽንተን በቅፉ የተሰበሰብን? ግልጽ ነው። እጅግ በጣም ትንሽ፣ እጅግ ትንሽ፣ በቁጥር እጅግ ትንሽ ነን። በዲያብሎስ ተታሎ እየተነዳ ያለው ሕዝብ ግን ይህንን ሁሉ እውነት ረግጦ በሰፊው መንገድ በሙላት እየፈሰሰ ይገኛል። ወገኖቼ ብዙዎች ነጮች Christmas፣ Easter እያሉ ለመደነሻ፣ ለግብረ ሶዶምነት፣ ለምንዝርና ለክህደት ምልክት አድርገውት ዲያብሎስ በሰጣቸው የማፌዣ እምነት ተኮልኩለው ታላቁን ቁጣውን በግድ ጠርተው ተግሳጽን ምክሩን ንቀው አቃለው በትዕቢት ተሞልተው በእውቀታቸው፣ በሀብታቸው፣ በቁሳቁሳቸው፣ በጦር ዕቃቸው በዚህ ሁሉ መንገድ በነዳቸው በዲያብሎስ ተመክተው ንቀውት ዛሬም ታላቁን ፍርዳቸውን ስበው ሊጠፉበት በትዕቢት እየተገሰሉ ቆመዋል። መፈጸሚያቸውም ጋር ደርሰዋል። ዛሬም በአገራችን ይህንን እውነት እያየን ነው። ገዢዎች፣ በገዢ ስር የተኮለኮሉ ክፉዎች፣ ዘረኞች፣ ጨካኞች፣ ትዕቢተኞች፣ ደም አፍሳሾች ሁሉ በኃይላቸው በጉልበታቸው ተመክተው ብዙ ጥፋት እያከናወኑ እናያለን። ግን አያመልጡም ከፍርድ። እንዲሁም ጸሐፍት ፈሪሳውያን ከፍርድ እንዳላመለጡ ሁሉ የዛሬዎችም በእምነታችን ስም የቆሙ ነጋዴዎች፣ የገንዘብ ተገዢዎች፣ ከሃዲዎች፣ የእግዚአብሔርን እውነት የሚንቁ የሚያቃልሉ፣ የሀገራችንን የኢትዮጵያንም ትንሣኤ የሚንቁ የሚያቃልሉ የሚክዱ እሳቱ ጋር ደርሰዋል። ቅርብ ነው፣ ይፈጸማሉ። እውነቱን እያወቁ ቃሉን እያወቁ አምላክነቱን እያወቁ የካዱት የናቁት እንዲያውም የሚዋጉት ዛሬም እየተቀጡ አይሰሙም፣ ሙሉ በሙሉ ለመጥፋት መርጠዋልና። ዛሬ የምናየው ይህንን ነው። እግዚአብሔርን እያወቁ እንዳላወቁት መጠን ክደውታልና ለማይረባ አይብሮም ተላልፈው ተሰጥተዋል። ወገኖች ከኢትዮጵያ ምድር ተነስታችሁ ሁሉንም የዓለም ክፍል ስታዩት ትዕቢቱ፣ ክደቱ፣ ንቀቱ፣ ሴራው፣ ጭካኔው፣ ሶዶምነቱ፣ ዘረኝነቱ ዓለምንም ሀፍረት እየሄዱበት ታያላችሁ። በብዙ ቢሊዮን የሚቆጠር ሕዝብም በዚህ መንገድ እየሄደ ነው። እንግዲህ ወገኖቼ ዛሬ ትንሣኤን ስናስብ የእግዚአብሔር ሐሳብ ፈቃድ ምን እንደሆነ፣ የጠፋ የሰው ዘር ደግሞ በምን ጥፋትና መውደም ላይ እንዳለ ትረዳላችሁ ብዬ አስባለሁ። ግን ይህ ሁሉ ጥፋት ወደ መጨረሻው በፍርድ ወደሚካተትበት ደርሷልና አይጨንቀንም። ታላቁን በዓላችን ትንሣኤን ስናስብ እንዴት ልዑል እንዳዳነን እንደታደገን ልንረዳ ልናስብ ከምን ማጥ እንዳወጣን ልንረዳ ይገባል። በዚህም ከልባችን እግዚአብሔርን ልናመሰግን ልናስተውልም ይገባል። ወገኖች፣ የኢትዮጵያ ዓለም ብርሃን ቤተሰቦች ያለንበት ወቅት ምን ያህል መጥፎና የፈተና የችግር የጥፋት ወቅት እንደሆነ ከእናንተ በላይ ምን ምስክር አለ? የተነገረው የተፈረደው ቅጣት እንደ አመጣጡ ወረፋውን ጠብቆ ይከናወናል። የሚቀር ነገር የለም። ስለዚህ ልንታወክ ልንጨነቅ አይገባም። የዛሬው አለቆች ደም አፍሳሾች ነገ እንደ ሶዶምና ጎሞራ እንደ ኖህ ዘመን ሕዝቦች አታዩአቸውም። የታዘዘባቸውን እስከሚፈጸምና እስከሚያስፈጽሙ እንደ መጠረጊያም ጠርገው እነሱም አልቀው እስከሚያበቁ የፍርድ ሂደቱ ይቀጥላል። የእግዚአብሔርም የድንግልም ቤተሰቦች ግን እንደ ኖህና ቤተሰቦቹ ያመልጣሉ፣ ይድናሉ። የትም ይሁኑ የትም፣ በየትም ዓለም ይኑሩ የትም፣ በእምነት መርከቢቱ በኢትዮጵያ ዓለም ብርሃን መርከብ እንደ ኖህ ዘመን መርከብ የተሳፈሩ ሁሉ አንዳች የሚነካቸው ነገር የለም። ይህ ደግሞ ዛሬም ዛሬም ትንሣኤን ስናስብ ዛሬም ለእናንተ ለአባቶቼ፣ ለእናቶቼ፣ ለወንድሞቼ፣ ለእህቶቼ፣ ለልጆቼ ደግሜ ደጋግሜ ይህንኑ አረጋግጥላችኋለሁ። አንዳች የሚነካችሁ ነገር የለም። በልባችሁ አትታወኩ፣ በጥርጣሬ አትሞሉ። ዙሪያችሁን የሚፈትኑ እንጂ የእናንተን እምነት የሚያጸኑ እንደሌሉ ግልጽ ነው። የምታዩት ሁሉ እምነታችሁን የሚፈትን ነው። የምታዩት ሁሉ የክህደት ዓለም ነው፣ የጨለማ ዓለም ነው፣ የክፉ ሥራ ተግባር ነው። እናንተ ግን ከዚህ ሁሉ ወጥታችሁ በእምነት እግዚአብሔርን ተስፋ አድርጋችሁ የትንሣኤው ሙሽሮች ሆናችሁ በብርሃን ውስጥ ሆናችሁ ጨለማውን ሁሉ ዙሪያውን እያያችሁ ተመልሳችሁ በጨለማ መሳብ የለባችሁምና ጸንታችሁ ቁሙ። በመርከባችሁ ውስጥ ተሳፍራችኋል። ከመርከባችሁ ወጥታችሁ አትውደቁ። ውጪ ያለው በሙሉ የሚያሰምጥ፣ የሚያጠፋ ውሃ፣ የሚያጠፋ እሳት፣ የሚያጠፋ ዓለም ነው። ወገኖቼ ስለ እረኝነት በ3 ምዕራፍ ከዚህ በፊት ተመራችኋል። በተለይ ትጉሃን መማክርቶች እረኛ ምን እንደሚሆን ምን እንደሚያደርግ ልብ ልትሉ ይገባል። ልክ እንደ መድኃኔ ዓለም ትእዛዝ ማከናወን ይገባል። ግልገሎችን፣ ጠቦቶችን፣ በጎችን ጠብቁ ነው ያለው። የተሰጣችሁን ኃላፊነት በፍጹም ፍቅር ተወጡ። ከዚህ የሚበልጥ መልካም ሥራ የለምና። ትንሽ መንጋ፣ ትንሽ ሰዎች የኢትዮጵያ ዓለም ብርሃን ቤተሰቦችን ስትመሩ ስታከናውኑ ስራችሁን በፍቅር አድርጉት። በእምነቱ ዝቅ ያለውንም ተሸከሙት፣ ታገሱት። በእምነት ገና ልጅ የሆኑትን እንደ ግልገሎች እዩዋቸው። የግድ የሚወዷችሁና የሚደግፏችሁንና በእምነታቸው ጠንከር ያሉትን ብቻ አይደለም ማቀፍ ያለባችሁ፣ ደከም ያሉትንም እቅፏቸው። ገና ስለሆኑ ነው፣ ግልገል ስለሆኑ ነው። የጠነከሩትንም እንደ ጥንካሬያቸው በመከባበር በትህትና አድርጉ ሁሉን ነገር። እናንተ ከሰው ክብርን አትፈልጉ። ቢያከብሯችሁም ባያከብሯችሁም እናንተ ግን እውነትን ብቻ በልባችሁ አንግሱ። የሚያከብራችሁ እግዚአብሔር ነው። እናንተ ራሳችሁን ዝቅ ስታደርጉ እሱ ደግሞ ከፍ ያደርጋችኋል። የተማርነው ትህትናን ነውና። በእምነት ሕፃን የሆኑትን ታገሱ፣ ልክ እንደ ግልገል ታቀፏቸው። ደግሜም እሱን ነው የምላችሁ። እናንተ እንደ ራሳችሁ ማሰብ ነው። የሕፃንነት ዘመን እንደነበራችሁ አስቡ። ገና በእምነት ሕፃን የነበራችሁበትን ዘመን ራሳችሁም አስቡ። ምን እንዳከናወናችሁም አስቡ። ፍቅርን አጽኑ። እርስ በርሳችሁ ተዋደዱ፣ ይቅር ተባባሉ። በትንንሽ ጉድፍ ራሳችሁን አታሳስቱ። እርቅ ይንገስ፣ ፍቅር ይንገስ፣ የዋህነት ይንገስ፣ መተሳሰብ ይንገስ። ልብ በሉ፣ ቅድስና ይንገስ፣ እግዚአብሔርን መውደድ ይንገስ። ብርሃናችሁ ይብራ፣ በሰው ፊት ሁሉ ብርሃናችሁ ይብራ። ትሑታን ቅን የእግዚአብሔር ቤተሰቦች የምመክራችሁ ዛሬም የምመክራችሁ ይህንኑ ነው። ስለኛ ፍቅር ስለኛ በደልና ኃጢአት ራሱን አሳልፎ የሰጠውን ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ሰሞን የፈጸመውን በዚህ ሕማማት ውስጥ የፈጸመውን ሁሉ አስተውሉ። የባሮቹን እግር ወርዶ ያጠበው ጌታ፣ ሰማይና ምድሩን የፈጠረ ጌታ ምን እንዳከናወነ ልብ ብላችሁ አስተውሉ።
የኢትዮጵያ ዓለም ብርሃን ቤተሰቦች ወገኖቼ፣ በእግዚአብሔርም በድንግልም ፍቅር የምትታዩ በአሜሪካ፣ በአውሮፓ፣ በአረብ ሀገራት፣ በአፍሪካም ያላችሁ በኢትዮጵያም ያላችሁ ሁሉ እንኳን ለብርሃነ ትንሣኤው አደረሳችሁ እላለሁ። ወገኖቼ በመታዘዝ በመድኃኔዓለምና በድንግል ፍቅር በእምነት ጸንታችሁ በተለይ በውጪ ያላችሁ በአሜሪካ አንዳንድ ልጆቼ የሰራችሁት ስራ እኛን ለማጠናከር እንዲሁም የኢትዮጵያ ዓለም ብርሃን ቤተሰቦችን በተለይም ደካሞችን ለመደገፍ ያደረጋችሁት እጅግ ከአእምሮአችን በላይ ነው። ዘወትር በጸሎታችን የምናስባችሁ ልጆቻችን ናችሁና በእናንተ በእምነት በምትሰሩት ስራ እንመካለን። እግዚአብሔር ይባርካችሁ። እግዚአብሔርን ከልብ የተረዱ የትም ይሁኑ የትም ሲተጉ ዛሬ እያየን ነው። በአውሮፓም እንዲሁ እጅግ የበረታችሁ ጠንካሮች ወንዶችም እንስቶችም ሴቶችም አላችሁ። በእናንተ እጅግ ኮርተናል፣ እንደሰታለን። ከዚህ በላይ ደስታ ምን አለ ወገኖቼ? ልጆቹ ተምረው በፈተና አንደኛ ወጥተው አባቴ ይኸው አንደኛ እኮ ወጣው ብለው ቢሉት ያ አባት ምን እንደሚሰማው እስቲ አስቡ። ምን ያህል ደስተኛ እንደሚሆን አስቡ። በእምነት እናንተ ስትበለጽጉ ስናይ፣ በተግባር በሚገለጽ የእምነት ስራችሁ እኛ ይህንን ስናይ፣ እውነቴን ነው ወገኖቼ፣ ልባችን ከልብ እየተነካ ነው። ለሌሎች ምሳሌ የሚሆንን ተግባር እያከናወናችሁ ነው። እዚህ በሀገራችንም እንዲሁ እጅግ የበረቱ በእሳቱ ላይ ተጥደው የሚረማመዱ ሕይወታቸውንም ጊዜያቸውንም ገንዘባቸውን ሁሉ የሚሰፍሩ እጅግ የተጉ የኢትዮጵያ ዓለም ብርሃን ቤተሰቦች ልጆች አፍርተናል። እግዚአብሔር ይመስገን። አሁንም ምንጊዜም ከዘላለም እስከ ዘላለም እግዚአብሔር አባታችን ክብሩ ለሱ ይሁን፣ ምስጋና ለሱ ይሁን። እናታችን ስሟ ይባረክ ትመስገን። ይህን ሁሉ ፍሬ አሳይታናለች። እምነትም በተግባር በእናንተ አይተናልና ጠንክሩ ወገኖች፣ በርቱ። በጎ ስራችሁ የቸርነትና የደግነት ተግባራችሁ በልዑልም በድንግልም እጅግ የተወደደ ሆኗልና ጠንክሩበት። ለሌሎችም ምሳሌ የሚሆነውን ደግነት፣ ቸርነት አይተናልና ደስታችን እጅግ ሆኗል። እግዚአብሔር በሁሉም ሕይወታችሁ ይባርካችሁ። ድንግል አብዝታ ትባርካችሁ። ልጄ ብላ በፍጹም እናትነት ፍቅሯ በቅፏ ከምትወዷቸው ቤተሰቦቻችሁ ጋር ትጠብቃችሁ፣ ትባርካችሁ። እኛ አስተማርን፣ የብርሃኑን መንገድ አመለከትን፣ እግዚአብሔር እንዳዘዘ እናንተ ደግሞ በተግባር እየኖራችሁበት እያየን ነው፣ ምስክርም ነን። ጥቂት ብንሆንም ነገ በትንሣኤው እንበዛለን፣ ምድርንም እንከድናለን። ወገኖቼ፣ የኢትዮጵያ ዓለም ብርሃን ቤተሰቦች፣ ዛሬ ላይ ያደረሰን አባታችን የጠበቀችን የምትወደን እናታችን ሁሌም በእምነት አሻግረን የምናይ ከማይታየው ከማይዳሰሰው ከማይጨበጠው ይሆናልም ተብሎ በሥጋ መለኪያ ከማይታመነው አልፈን በእምነት አባታችንን መድኃኔ ዓለምን እናታችንን ታምነን የተሰጠንን ተስፋ ቃል ኪዳን የኢትዮጵያ ትንሣኤ የሥላሴ በተለይ በኢትዮጵያ እንዲሁም በመላው ዓለም የክብራቸው መገለጽና መክበር መመስገን እንደሚጸና፣ የድንግል ርስት ኢትዮጵያ የዓለም ብርሃን እንደምትሆን፣ ኢትዮጵያ የዓለሙ ገዥና ብርሃን እንደምትሆን ለምናምን፣ አዎን በእምነት አሻግረን ለተረዳን፣ ለምናይ፣ ለኛ ይህን ክብር ላደለን ለታደለን የእምነት ዓይን ተሰጥቶናልና ይህ ሁሉ የአዳም ዘር ፍጹም በታወረበት እምነት አልባ ሕይወቱን በተግባር በማይገለጽ ባዶነት ተሸፍኖ እምነት አለኝ እያለ ከሚያስመስልና ከሚያሾፍ ከሚዘብት ኃይሉን ከካደ ትውልድ በቢሊዮኖች ከተቆጠረ ሕዝብ የተለየን በእምነት በተግባር በሚገለጽ የእምነት ኩል ዓይናችንን ተገለጠልን ወይም የገለጠልን እኛ በእግዚአብሔር እንመካለን፣ በኃይሉም እንታመናለን። በእምነታችን እግዚአብሔርንና ድንግልን ደስ እናሰኛለን። ወገኖቼ በእምነታችን እንደ ኖህ አባታችን እግዚአብሔር የተናገረውን ሁሉ እንደሚፈጽም በማመናችን ዓለምን ዛሬ እየኮነንን ነው። በእምነታችን በቁጥር ብዛታችን አይደለም፣ በእውቀት ኃይላችን አይደለም፣ በጥበባችን አይደለም፣ በገንዘባችን በጉልበታችን አይደለም። በእምነታችን እግዚአብሔር የተናገሩን እንደሚፈጽም በማመናችን የገባውን ቃል ኪዳን እውን እንደሚያደርግ በመረዳታችን ይህንንም ዓይን እግዚአብሔር ለእኛ በመስጠቱ ዓለምን ኮነንን። ዛሬ ከምታዩዋት ኢትዮጵያ፣ ከደቀቀችው ኢትዮጵያ፣ አፍርሰናታል ትንሽ ቀረን እያሉ ከሚደነፉባት ኢትዮጵያ በውኑ ስታስቡት፣ እንደ ሥጋ ስታስቡት ኢትዮጵያ የዓለም ገዢ፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ ርስተ ድንግል፣ ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር ትሆናለች፣ ይፈጸማል ብለን ማመን ይቻላል? በሥጋ ስታዩት ሕዝቡ ሁሉ የምትነግሩት ቂሎች፣ ጅሎች፣ ምን አይነት ቅዠታሞች ናቸው እያሉ አያሾፉብንም? እያሾፉብንም አይደለም? ራሷ ቤተ ክርስቲያን የምን ትንሣኤ የምን የኢትዮጵያ ብርሃንነት አዲስ ሃይማኖት አመጡ እየተባልን ስንከሰስ እየሰማችሁ አይደለም ወገኖች? ይሄው ነው። በኖህ አባታችን የደረሰ በእኛም ደርሷል። በሎጥ ዘመንም የደረሰ በእኛም ደርሷል። በቀደሙት አባቶቻችን ሁሉ እየደረሰ ያለ ሁሉ በእኛ ላይም እየደረሰ ነው። እነሱ አንድና ሁለት ሆነው በዛ ዘመን የነበሩትን ሕዝቦች ሁሉ በእምነታቸው ኮንነዋቸዋል። አንድ ሰው ሁለት ሰው ይሁን። ዛሬም እኛ በቁጥር ትንሽ ሆነን ዓለምን በሙሉ 8 ቢሊዮን ሕዝብ እንግዲህ አስቡት ወገኖች፣ በእምነታችን ኮንነናቸዋል። የተነገረውን አላመኑምና ከእግዚአብሔር የተቆረጠውን አልተረዱምና ንቀዋል፣ አቃለዋል፣ በእውቀታቸው ታምነዋል፣ በትዕቢታቸው ተገስለዋልና እግዚአብሔር ኮንኗቸዋል፣ ፈርዶባቸዋል። ይህም ደግሞ አትጠራጠሩ፣ ደግሜ ደጋግሜ የምነግራችሁ የእምነት ልጆች እንጂ የነ አብርሃም ልጆች እንጂ የነ ኖህ ልጆች እንጂ የነ ሄኖክ ልጆች በእምነት አሻግረው የሚያዩ የነሱ ልጆች የነ ሳሙኤል የነ ዳዊት ልጆች እግዚአብሔርን በማስደነቃቸው በማስደመማቸው ደግሞ እጅግ ያከበራቸው የሐዋርያት ልጆች የቅዱሳን አባቶቻችን የነ ሰማዕቱ ጊዮርጊስ ልጆች የነ ሰማዕቱ አርሴማ ልጆች የነ ፊቅጦር ልጆች የነ መርቆሪዎስ ልጆች፣ የጀግኖቹ ልጆች፣ የነ አቡነ ሀብተ ማርያም፣ የነ አቡነ ገብረ መንፈስ ቅዱስ፣ የአቡነ ተክለ ሃይማኖት ልጆች ነን። ሁላችንም የእነሱ ፍሬዎች ነን። እነዚህ ሁሉ በእምነት አሻግረው እያዩ ዓለምን በሚያስደምም የእምነት ተግባራቸው እግዚአብሔርን ደስ አሰኝተው አልፈዋል። እግዚአብሔር ነገም ተነጎዲያም እንደነሱ ወደፊትም ሊያደምቀን ፈቃዱ ነው። በእምነታችን እግዚአብሔርን ድንግልን ደስ እናሰኛለን። ወገኖች አብርሃምን አስቡት። ብቻውን ከቤተሰቦቹ ተለይቶ የወጣ፣ ከዚያ በጣዖት አምልኮ በተከደነ ቤተሰብ አገር መሃል የኖረ፣ ነገር ግን በእምነት ከእግዚአብሔር የሰማውን ቃል በማመን፣ ልብ በሉ፣ የሰማውን ቃል በማመን ይሆናል፣ ይፈጸማል፣ ይደረጋል ብሎ በእምነት ዓይን በማመን፣ በሥጋ ዓይን ግን ፍጹም ከማይታመነው ውስጥ አልፎ በእምነት ልቡናውን አጽንቶ ከማይታየው በእግዚአብሔር ሐሳብ በእግዚአብሔር ኃይል ይሆናል ይፈጸማል ብሎ አምኖ ወደማያውቀው አገር በእምነት ከቤተሰቦች ሁሉ ተለይቶ ወጣ። ይህን ሲያደርግ ወገኖች ምን በእጁ የጨበጠው ነገር አለ? ምን ለሱ ዓይን የሚታይ ነገር አለ? ምንስ ሰነድ ይዟል? ምንስ ተስፋ አድርጎ ነው? ቃሉን ብቻ በመስማት ያደርጋል የፈጠረኝ አምላክ እውነተኛው አምላክ ይህ ነው ብሎ በመቀበል ምንም ወደማይታየው በረሃ ወጣ። በእምነቱ ያንን የማያምነውን ቤተሰብ አገር ኮነነ። እግዚአብሔር ስለ እምነቱ እጅግ ወደደው። ወገኖች አብርሃም በእምነት ምን ያልፈጸመው ገድል አለ? በስንት ልመና፣ ጩኸት፣ እንባ፣ ትዕግስት በተስፋና በእምነት ጠብቆ ያገኘውን ይስሐቅ ሰዋ ሲባል ያላቅማማ በእምነት አሻግሮ የሚያይ ከሞትም ሊያስነሳው እንዲችል ያመነ የእምነት ጀግና ዛሬ ለእኛ ምሳሌ አይሆነንም? ይሆነናል። እግዚአብሔር በአብርሃም ሕይወት ይህን ሁሉ ያሳየን ለእኛ ለዛሬውም ትውልድ ምሳሌ እንዲሆነን ይህንን አያደርግም? ያደርጋል። ወገኖች የተናገረውን ሁሉ ይፈጽማል፣ ያከናውነዋል። ዓለምን ይኮንናል። ዓለም ወገኖቼ የኢትዮጵያ የዓለም ብርሃን ቤተሰቦች በሙሉ የዓለምን ጥፋት ታያላችሁ። እናንተን ለማስደሰት የእምነታችሁን ፍሬ ለማሳየት እናንተን በኖህ መርከብ ውስጥ አስቀምጦ እየተንከባከበ በእቅፉ አድርጎ መልካሙን ሁሉ እያደረገ የሚጠፉትን የተፈረደባቸውን የተኮነኑትን ንስሐን የናቁትን እሱንም የካዱትን ሞታቸውን እያሳያቸው ጉዳታቸውን እያሳያቸው መጥፋታቸውን እያሳየ የእኛንም ምንነት እያዩ ሁሉም ይሄዳሉ። ወገኖቼ ስለማይጠፋው ልናምን ስለማይጠፋው ተስፋ ልንቀበል ይገባናል። ስለሚጠፋው ምድርን ስለሞላው ትውልድ አትጨነቁ። በእንቢታው የጠፋ ነው። የእምነት ዓይን የሌለው ነው። ወገኖቼ አብርሃም ደግሞ ቸር ነው፣ ለጋስ ነው። ማዕዱን እንኳን ብቻውን ቀምሶ አያውቅም። እንግዳ እንዲመጣለት የሚለምን የእምነት ጀግና ነው። አብርሃም ከፍሬው ሰርቶ ደክሞ ካገኘው አስራት በኩራትን ለእግዚአብሔር የሚሰጥ ነበር። በውጊያ ድል አድርጎ የወንድሙን ልጅ ሎጥን ከምርኮ ሲያስጥል ከጠላት የማረከውን በወቅቱ ለሳሌም ንጉሥና ሊቀ ካህኑ አስራት በኩራት የሰጠ ሰው ነው። የእግዚአብሔርን ትእዛዝ ስናከብር ስንታዘዝ ነው ዋናው የእምነታችን መገለጫ። እምነታችን በሥራ የሚገለጸው ኃይልም የሚያደርገው። ዛሬ ለኢትዮጵያ የዓለም ብርሃን ቤተሰቦች አብዝተን የምንመክረው ሀብት ገንዘብ ቢሰበስቡት ትርጉም የለውም። የሰበሰቡትን ወያኔዎች ምን እንደሆኑ አስተውሉ። አላዳናቸውም። የዛሬዎቹም ሁለተኛው ወያኔዎች ገዢዎች ዕጣቸው ያው ነው፣ እንደውም የሚከፋ። ገንዘብ አያድንም። ሀብት ምሽግ አይሆንም። የሚጠፋው ዓለም መለኪያው ሀብት፣ ገንዘብ፣ ስልጣን ነው። ይህ ካለው ዘላለም የሚኖር ይመስለዋል፣ ግን ሁሉም ጠፍተዋል። የዛሬዎቹ ይጠፋሉ። መመኪያ የላቸውም። እግዚአብሔርን አያውቁም። ትምክህታቸው ዲያብሎስ ነው። እሱ ደግሞ እስከ ፍጻሜ ድረስ ወደ ጫፍ ይገፋቸዋል። እስኪጠፉ ድረስ ወደ ገደል አፋፍ ወስዶ መጨረሻ ላይ ገደል ገብተው እስኪያልቁ አይረካምና ቆሞ ይመለከታል። ያንን መደምደሚያ ካየ በኋላ ገንዘቡ መሆናቸውን አውቆ ከዛ በሞታቸው መሃል ይሰነባበታቸዋል። ወገኖቼ አጠገባችሁ ያለውን ወንድማችሁ እህታችሁን እየተራቡ እየታረዙ በዲያብሎስ ብርቱ ፈተና እየገጠማቸው እያያችሁ ዝም የምትሉ ከሆነ የእምነት ምግባራችሁ የት ጋ ነው? የእግዚአብሔርን አስራት በኩራት አስቀርታችሁ ወይም ሰርቃችሁ የት ጋ ነው እምነታችሁ? ሥላሴ ድንግል ጤና፣ ዕድሜ፣ ጊዜ፣ ዕድል ባይሰጧችሁ ከየት ታመጡት ነበር? እነሱ ባይጠብቋችሁ፣ እነሱስ በረከትን ባያደርጉላችሁ ከየት ታፈሩታላችሁ? ስለዚህ በሀብታችሁ በገንዘባችሁ አትርፉበት እንጂ አትጎዱበት። ዛሬ በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ የእምነት ጀግኖች አይተናል። ገንዘብን እያዘዙት ያሉትን አይተናል። ሀብትን እያዘዙት ያሉትን እያየን ነው። ገንዘብ ግን እነሱን አያዝም፣ ሀብትም እነሱን አያዝም። እነሱ ሲሰለጥኑበት ግን ዛሬ እየተመለከትን ነው። ገንዘብን እዘዙት እንጂ እሱ አይዘዛችሁ፣ አይግዛችሁ። እንደ አብርሃም ሰልጥኑበት። እንደ አባታችን አብርሃም የምትታዘዙ ሁኑ። ወገኖች በትንሣኤው ዘመን ሁሉ በበረከት የሚኖር ነው። ያለውን ሁሉ በዚያ ዘመን ላብላ ልስጥ ቢል የሚቀበለው አያገኝም። ምክንያቱም ሁሉም በዚያን የትንሣኤው ዘመን በበረከት ሙላት የሚኖር ነው። እሱም መስጠት የሚችል ነው። ሁሉም መስጠት የሚችል ነው። እግዚአብሔር ለሁሉም በረከትን ያደረገበት ሰዓት ነው። ሁሉም ጠይቆ ማግኘት ይችላል። እግዚአብሔር የማይሰጠው እግዚአብሔር የማያዳምጠው ምንም አይነት የትንሣኤ ዘመን ሰው የለም። ታዲያ ያኔ ለማን ትሰጣላችሁ? ሁሉ አለው። ሁሉም ለመስጠት ይፈልጋል። ሁሉም ከራሱ ካፈራው ከበረከቱ ለመስጠት ይፈልጋል። ተቀባዩን የት ታገኛላችሁ? እንደዚህ ድሃ ፈሶ የምታገኙ መሰላችሁ? እንደዚህ ተጎድቶ ታሞ ታስሮ ተራቅቶ ታገኙት መሰላችሁ? አታገኙት። ያንን የተሻገረ ሰው ወደ ትንሣኤ የተሻገረ ሰው እኮ የእግዚአብሔር ልጅ ነው። የተወደደ ልጅ እኮ ነው። ለምን ይጎልበታል? ለምን ያጣል? ለምን ይቸገራል? የእግዚአብሔር ልጅ አይደለም እንደናንተው? ስለዚህ ሁሉም አለው። ስላለውም እሱም ለመስጠት ይፈልጋል። ለማን ግን ለማን ትሰጣላችሁ? ዛሬ ግን ልስጥ ካልክ ልስጥ ካልሽ ሞልቷል። አንተ ቸር ደጉን እንጂ ምድሩ ሁሉ በድሃ የተከደነ ነው፣ በረሃብተኛ የተከደነ ነው፣ በማጣት በመንከራተት ውስጥ ያለ ሕዝብ ሞልቷል። በስር ላይ ያለ በበሽታ የተመታ ምን የሌለ አለ፣ ሁሉ አለ። ዛሬ ነው ማድረግ የሚቻለው። ዛሬ እኛ ቤተ ክርስቲያንን አፍርሰው ጥለው ፍጹም ሊያጠፉ ከሚታገሉት ጋር ውጊያ የገጠምን እኛን የእግዚአብሔር ባሮችን ሁላችንንም ኃይልና ጉልበት ሆኖን እግዚአብሔር ቢያቆመንም እርስ በራሳችን ደግሞ በሁሉም ነገር ልንበረታ፣ ልንደጋገፍ፣ ሕግጋቱን ትእዛዛቱን ሁሉ እየፈጸምን መልካሙን ሥራ ለመስራት ባለን በአቅማችን፣ በእውቀታችን፣ በገንዘባችን፣ በጉልበታችን ታምነን ካለን ካፈራነው አስራታችን በሰዓቱ የምንፈጽም ከሆነ ዛሬ ነው ትርፍ ያለን። ዛሬ ሞልቶናል። ዛሬ ነው በሰማይ በእግዚአብሔር ዘንድ በማይጠፋው ቦታ ሀብትን የምናከማች። በሰማይ ካለው አባት ዘንድ የማይጠፋ ሀብት ለማከማቸት ዛሬ ነው ወቅቱ። እንግዲህ ለ2013 ብርሃነ ትንሣኤው ያደረሰን አምላካችንና አባታችን መድኃኔ ዓለም ድንግል እናታችን ነገም በእምነት አሻግረን ለምናየው ኢትዮጵያ ትንሣኤ ያብቃን። መላ ኢትዮጵያ የዓለም ብርሃን ቤተሰቦች ሁሉ በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ በዓል ይሁንላችሁ። ወገኖቼ የፈርዖን ሕዝብ የግብጽ ሕዝብ በኩራቱን እያጣ ሲቀጣ፣ ሞት ሲሰለጥንበትና ሲጠፋ የእስራኤል ሕዝቦች ቤታቸውን ዘግተው የትንሣኤውን ዋዜማ የቂጣ በዓላቸውን እግዚአብሔርን እያመሰገኑ አክብረዋል። ቤታቸውን ዘግተው። እኛም ተስፋ የሰጠን የታመነ ነውና የትንሣኤው ዋዜማ በዓላችንን እሱን እያመሰገንን እናከብራለን። የእኛ ሕይወትና ተስፋ የሆነውን አምላካችንን እናታችንን እያከበርን ስለ መጪው ትንሣኤ ደግሞ በደስታ እግዚአብሔር እንደሚያደርሰን ከመጣው ጥፋት ሁሉ እንደሚታደገን በእምነት እያየን እዛ ያደርሰን እያልን እንመካለን፣ እንጠብቃለን። ይህን ሁሉ ደግሞ እንደሚሆን እናምናለን። ወገኖቼ እንግዲህ መልካም በዓል ይሁንላችሁ። በመላው ዓለም ያላችሁ፣ በኢትዮጵያም ያላችሁ የኢትዮጵያ የዓለም ብርሃን ቤተሰቦች በበዓሉ ደስ ተሰኙበት። በዙሪያችሁ ክፉ ነው፣ በዙሪያችሁ መጥፎ ነው። ብዙ የምታዩት ክፉ ነገር ሁሉ አለ። ነገር ግን በጊዜውም አለ ጊዜውም በእግዚአብሔር ደስ ይበላችሁ። ምንም አታጡምና ምንም አላጣችሁምና ባለ ተስፋና ባለ ድልም ናችሁና ልትደሰቱ ይገባል። በዓሉ ደግሞ ትንሣኤው የሁሉም በዓላት ሁሉ የበላይ የመዳናችን ዋስትና የጨበጥንበት ታላቁ በዓል ነውና እኛ ልንደሰት ይገባል። ያላወቁት የናቁት የካዱት አይደሰቱ፣ ምንም አያውቁምና ንቀዋልና ስለ እነሱ ተዋቸው። እናንተ ግን ከዚህ በላይ በዓል የላችሁምና ተደሰቱበት። ስለሰማችሁኝ ስላደመጣችሁኝ ሥላሴም ድንግልም ይስሟችሁ ያድምጧችሁ። የአብርሃሙ ሥላሴ ስሙ ይክበር ይመስገን። ድንግል እናቴ ስሟ ይክበር ይመስገን። አሜን። መልካም በዓል ለሁላችሁ።
እግዚአብሔር ነገሥተ ምድር ሰብሕዎ